السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ والله በጣም የሚያሳዝን comment አይቼ ነው የመጣሁት። እዚህ ጋር እንደምታዩት ማለት ነው። ያው እህቴ እንግዲህ ሁለት ጊዜ አስወርዶኛል እያለች ነበረና ማህፀንሽ መሸከም አይችልም ከስራ ብዛት ነው ብለውኛል እያለች ነው። እና በተደጋጋሚ እኔ ራሱ የምለው ነገር እስከ ዛሬ ለዚህ ነው። ከዚህ በበለጠ በጣም በርካታ እህቶች ኢትዮጵያ መጥተው ብዙ ከዚህ በላይ የደረሰባቸው አሉ፣ በስራ መጎዳት ምክንያት ማለት ነው። በተለይ ይሄ ደረጅ ላይ ዘጭ ዘጭ የምንለው ነገር፣ ከባድ ነገር የምንሸከመው ነገር፣ እንደ አምቦባ እንደ በራዳ ላይ ውሃ እንደዚህ መድፋት ብድግ አድርገን በቃ ያለ ኃይላችን ብድግ አድርገን ስለሆነ እንትን የምንለው እዛ ጋር መናጋት አለ። በተለይ ሀይድ ላይ በምንሆንበት ሰዓት ሴቶች ሰውነታችን ስለሚከፋፈት በጣም ጥንቃቄ ማድረግ አለብን። ከስር እንደምታዩት እህቶች እንደሚሏት በቃ እኔም ሁለት ጊዜ አስወርጃለሁ፣ እኔም ሁለት ጊዜ አስወርጃለሁ። ሱብሃንአላህ ወላሂ ሁላችሁም በመጎዳት ነው። ይሄ ነገር ደግሞ ሲደርስባችሁ ነው የምታውቁት። እና ደጋግሜ የምናገረው እኔ ለዛ ነው። እንደዚህ ደግሞ አሁን ሰዓት ላይ በጣም በሽታ በዝቷል። የሚገርማችሁ ነገር ያው እንግዲህ እኛም መላውን አበዛ ነው መሰለኝ። በእርግዝና ሰዓት ሴት ነው ያረገዝነው ወንድ ነው፣ ድሮ እንደዚህ አይነት ነገር የለም። በቃ ሲወለድ ብቻ ነው የሚታወቀው። ያ ነገር አሁን በሁሉም ነገር በሕክምና ልጁ ምን ይመስላል፣ ወንድ ነው ወይ ሴት ነው ወይ፣ ሀታ አካለ ጎደለ ከሆነ ይታያል፣ በሽተኛ ከሆነ እዛ ውስጥ ነው ይታያል። እና ይሄ ሁሉ ነገር ቴክኖሎጂ አምጥቶት በቃ እኛም በቃ አበዛ ነው መሰለኝ ባላህ ስራ እየገባን በቃ አላህም ፈተናውን አበዛው። ለዛ ይመስለኛል። እና በቃ በእርግዝና ሰዓት የደም ማነስ፣ የግፊት በቃ ግፊት መጨመር፣ የግፊት ማነስ፣ በጣም ብዙ ብዙ ነገር ያጋጥመናል። ይሄ እርግዝና ላይ የሚፈጠር ነገር ነው። በተለይ ደም ማነስ እህቶች ካለባችሁ ልታረግዙ ስትሉ በቃ ደም የሚተኩ ነገሮችን እንትን ተጠቅማችሁ ደማችሁን መተከት አለባችሁ፣ መጀመሪያ ከማርገዛችሁ በፊት ማለት ነው። በኋላ ልትወልዱ ስትሉ በቃ የሰው ደም ያስፈልጋል። የሰው ደም ደግሞ በሽታ ነው። የሚገርማችሁ ነገር ሰውነታችሁ ውስጥ ከገባ በኋላ በቃ ትበሰጫጫላችሁ። ሰውነታችሁ የሌለ ሰውነት በቃ የሌላ ሰው ሰውነት ሽክም ያላችሁ ይመስላችኋል። እና ሰውነታችሁ በጣም እየወፈረ ይሄድና በቃ ሰላም የሌለው ፍዝዝ አለ አይደል? እንደዛ ነው የሰው ደም ሲገባ የሚያደርጋችሁ ማለት ነው። የሰው ደም የወሰዱ ሰዎችን ሳይ እንደዛ ነው የሚሆኑት። በጣም መጨናነቅ ይበዛባችኋል፣ ንዴት ምናምን እና እንደዛ ከባድ ስለሆነ የራሳችሁን ደም መጀመሪያ ማስተካከል አለባችሁ። በተለይ አሁን አረብ ቤት እየሰራችሁ የደም ማነስ ችግር ያለባችሁ ደማችሁን መተካት አለባችሁ። በቃ እንደ ከርከዴም በጣም አሪፍ ነው። ይሄ ከርከዴ የአረቦቹ ማለት ነው። እሱን መጠቀም አለባችሁ። ልክ እንደ አሲር ነገር እየሰራችሁ እና እንደዚህ አይነት ነገሮችን አታክልቶችን መብላት መልመድ አለባችሁ። ፍራፍሬዎችን በቃ መመገብ አለባችሁ። ራሳችሁን በቃ በስራ እንደምትጎዱት ሁሉ በምግብ መተካት አለባችሁ ጤና ስለሆነ። እና ይሄን ነገር ራሳችሁን ማስተካከል ሞክሩ። በቃ ምግብ ባይኖር ራሱ የማይኖርበት ቤት የምትሰሩ ልጆች ራሱ በራሳችሁ እየገዛችሁ በቃ ከእናንተ በላይ ምን ጤናችሁን ካልጠበቃችሁ ከራስ በላይ ሰማይ ነው አይደል? እና የራሳችሁን ጤና አጓድላችሁ ለሰው አትኖሩ። ለእናንተ የሚኖር ሰው ለእናንተ በቃ የሚጎዳላችሁ የለም። ማንም ይሁን ማንም ሁሉም የራሱን ህይወት ነው የሚኖረው። እና አንቺ በሽተኛ ከሆንሽ፣ አንቺ በቃ ከሰው እጅ ላይ ከወደቅሽ ይሰለቹሻል እንጂ ማንም ለአንቺ የሚጨነቅና የሚያዝን የለም። እና መጀመሪያ ነው መጠንቀቅ። መጀመሪያ ራሳችሁን ጠብቁ። በተለይ አሁን ሰዓት ላይ አረብ ሀገር የሄዳችሁት፣ አሁን በቅርብ የሄዳችሁ፣ የድሮዎቹስ መቼም አንድ ጊዜ ተጎድተናል። እና የሚገርማችሁ ነገር እኔ ያው ባረግዝም በወልድም ራሱ ሀታ በወሊድ ሰዓት በጣም እየተሰቃየሁ ግፊት እየተከሰተብኝ በቃ በወሊድ ሰዓት በጣም ብዙ ደረጃ ደርሼ ሀታ ሙታለች ድረስ ተብሎ በጣም ነው ከባድ በሽታ ውስጥ ገብቼ የተረፍኩት ማለት ነው። እና እንደዚህ አይነት ነገሮች ጉዳት ትጎዳላችሁ። ሀታ ብታረግዙም እንኳን ልትወልዱ ስትሉ በጣም ከባድ ነው። እና ይህን ነገር ቀድማችሁ አስተካክሉት እናንተ ከማርገዛችሁ በፊት በቃ በተለይ ፍራፍሬ ነገሮችን መብላት መመገብ አለባችሁ። ፈሳሽ ነገር መጠጣት አለባችሁ።
በቃ እና እንደዛ እያደረጋችሁ ራሳችሁን መንከባከብ አለባችሁ። እስኪ ጎግል ላይ ትገባላችሁ። በቃ የሰውነት ቪታሚን የሚተኩ ነገሮች ምንድን ምንድን ናቸው? ከእርግዝና በፊት የሚያስፈልጉ የሰውነት መጠበቂያ ቪታሚኖች ከምን ከምን ምግብ ነው የሚገኙት? Search አድርጉ። በቃ የምትፈልጉትን ነገር ጎግል ላይ search አድርጉ። ከዛ የምትፈልጉትን ነገር ታገኛላችሁ። በዛ አይነት መንገድ ራሳችሁን ታክማላችሁ ማለት ነው፣ እቤታችሁ ውስጥ ሆናችሁ። እኔ ለሁላችሁ የምመክረው ይሄንን ነው። በቃ ምንም አይነት ነገር አግኙ። እንደውም እኔ ወላሂ ሀታ መድኃኒት ራሱ ሐኪም ቤት እጅ ሲያዙልኝ የዛን መድኃኒት ስም ጎግል ላይ search አደርገዋለሁኝ። እስኪ ምንድን ነው ጉዳቱስ፣ ምንድን ነው ጥቅሙስ፣ ምንድን ነው፣ የምን መድኃኒት ነው የሚለውን ዶክተሩ ከሰጠኝ በላይ በራሴ መጥቼ ጎግል ላይ search አድርጌ ምንድን ነው ያን ነገር ስለዛ መድኃኒት ማጥናት እጀምራለሁ። እንደዚህ አይነት ነገሮችን ልመዱ። እኔ ከምንም በላይ የምመክራችሁ ነገር ማለት ነው። እና በቃ መድኃኒት ስትሰጡ ሆነ የሆነ ስሜት ሲሰማችሁ ብቻ የሆነ ነገር ስትፈልጉ ያን ነገር search አድርጋችሁ አንብቡ፣ አጥኑ ስለዛ ነገር ማለት ነው። በአረበኛም ሊሆን ይችላል፣ በአማርኛም ብዙ ጥናቶች የተደረጉባቸው ነገሮች አሉ። እና ካላህ በታች እነዚህን ጥንቃቄዎች እየወሰዳችሁ የምትመገቡትን ምግብ ሆነ መምረጥ አለባችሁ። ጤናችሁን ለመጠበቅ ማለት ነው። የተጎዳ ሰውነትን ለመጠገን የጎደሉንን ቪታሚኖችን ለመሙላት ምንድን ምንድን ነው ማድረግ ያለብን፣ ምን አይነት የምግብ አይነት ነው መጠቀም ያለብን የሚሉትን ነገሮችም ማንበብ አለባችሁ። ከዛ ራሳችሁን ታክማላችሁ ማለት ነው። እንደዚህ ያድርጋችሁ ራሳችሁን በቃ ጤናችሁን መጠበቅ አለባችሁ። ከዛ ወደ እርግዝና ትገባላችሁ። ከዛ በኋላ ደግሞ እንግዲህ አላህ ከፈቀደ ዱአ አድርጋችሁ አላህ ሷሊህ ልጆችን እንዲሰጣችሁ ዱአ አድርጋችሁ ከዛ ሁሉንም ነገር ለአላህ ትሰጡታላችሁ ማለት ነው። መጀመሪያ እናንተ ትጥራላችሁ፣ ከዛ ወደ አላህ ታስጠጉታላችሁ። ገብቷችኋል? በአላህ ላይ ተወኩል አድርገን ነው እኛ የምንጥረው። አላህን ልፉ እናንተ በቃ ሰበቡን አድርሱ፣ ከዛ እኔ የፈለጋችሁትን ነገር አድርግላችኋለሁ ብሏልና መጀመሪያ ጣሩ እናንተ፣ ከዛ ወደ አላህ አስጠጉት፣ ሰበቡን አድርሱ፣ ራሳችሁን ጠብቁ። ምግብ ባይኖር እንኳን ገዝታችሁ በብራችሁ የምትለፉት ለምንድን ነው? እንደዛ አድርጋችሁ ራሳችሁን ተንከባከቡ ነው የምለው። ሌላው ነገር ደግሞ አትሸከሙ ከባድ ነገር፣ በቃ የፈለገ ይሁን። መዳም ይሄን ሻንጣ ተሸከሚ ብትልሽ፣ ይሄንን አንቦባ ተሸክመሽ እዛው ውሰጂ ብትልሽ፣ ለምን ከዚች እዚች አይሆንም? በቃ አታድርጉት። በተለይ ሀይድ ላይ ሆናችሁ ምንም አይነት ከባድ ነገር አታንሱ። በቃ ሀታ ካነብ ራሱ እንደዚህ መግፋት ምናምን የምታደርጉትን ነገር፣ ለማጽዳት የምታነሱትን ነገር፣ ሀታ ይሄ እንኳን የመስኮቱ እኮ ልናነሳው ስንል እኮ አቅም ጉልበት ይጠይቃል። አይደለም እንደዚህ ካነብ ማንሳት፣ እንደዚህ አምቦባ ማንሳት ማለት ነው። እና ይህን ነገር በከባድ ተጠንቀቁ። ከምንም በላይ ከዶክተርም በላይ የደረሰበት ሰው ሲነግራችሁ መስማት አለባችሁ። እና እህቶቼ ደግሞ በዚህ ችግር ያላችሁ አላህ ሷሊህ የሆነውን ልጅ አላህ ይወፍቃችሁ። ለሄደውም እንግዲህ አላህ ለእናንተ አላለው ሆኖ ነው። አላህ ጤናችሁን ይስጣችሁ ነው የምለው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያድርገው፣ አገራችንን ሰላም ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።